ለእናንተ ግን መልስ ብሰጥ ጠቃሚ ይሆናል፣ እሳቸውም ሲሄዱ እንዳይቸገሩ። ብዙ ጊዜ ሰዎች ስድብ ሲሰሙ ቶሎ ብሎ ይወስዳሉ። ቶሎ ነው የሚወስዱት። ሲሆን ሲሆን ምርቃት ነበር ቶሎ ላፍ ማድረግ። በራሱ ምርጫ ስድብን ከወሰደ በኋላ እኛ ተሰደብን ይላል። የሆነ አካባቢ፣ የሆነ ብሔርን፣ የሆነ ቡድንን አይወክልም። ዳውሮ ውስጥ የቀን ጅብ አለ፣ ጅማ ውስጥ የቀን ጅብ አለ፣ አጋሮ የቀን ጅብ አለ፣ ሶዶ የቀን ጅብ አለ። እዚህም ደግሞ ምርጥ ሰው አለ። ቅድም ባልኳቸው ቦታዎች ምርጥ ሰዎች አሉ። አሁን እሱን አንተ የቀን ጅብ ስለው እኛ ዳውሮዎች የቀን ጅብ ተባልን ካለ በምርጫው ነው፣ በራሱ ምርጫ እኛ አይደለንም የቀን ጅቦች ማለት ይችላል። ለምንድን ነው ያልኩት እኔ? ጅብ አንድ ክፉ ባህሪ ያለው፣ ጅብ ሲቆስል ሩቅ ማየት አይችልም። ቁስሉን ብቻ ነው የሚያየው። አይቶ ቢያቆም ጥሩ ነው። ይቆይ ይቆይና ይረሳዋል። ቁስል እያየ መላስ ይጀምራል። የራሱን ቁስል መላስ ይጀምራል። ሲልስ ጅብና ደም ታውቃላችሁ፣ የተለየ ፍቅር አላቸው። እየላሰ እየላሰ ሲሄድ የራሱ ደም መሆኑን ረስቶ ራሱን በልቶ ይገላል። ይሄ የጅብ ባህሪ ነው። አዲስ አበባ ላይ ዳውሮ ሲሄድ አገሩ እንዳልሆነ ጉዳይ ይሄ ዳውሮ ነው የሚል የሆነ ሰው ካለ እዛ እሱ የቀን ጅብ ነው። ምክንያቱም የራሱን ደካማ፣ የራሱን ስራ ፈላጊ፣ የራሱን እንጀራ ፈላጊ የኔ ብሎ ማቀፍ ሲገባው የሚጎዳ ማለት ነው። ይህ ለሆነ ህዝብ የተሰጠ ጉዳይ አይደለም። እኔ ስም አልጠራውም። እነንትና የቀን ጅብ ናችሁ ብያለሁ እንዴ? ተመልሳችሁ ማየት ትችላላችሁ አለ። ምርጫቸው የሆኑ ግለሰቦች ወሰዱት። ግለሰቦቹ ወስደው ቢቆሙ ጥሩ ነበር፣ ግን እኛ አሉ። እኔ የምሰድበው እኛ የለኝም። ድሃም ቢሆን ቀይም ቢሆን ረዥምም ቢሆን ጥቁርም ቢሆን ኢትዮጵያዊ ሁሉ ወገኔና ወንድሜ ነው። እንደዛ ነው የማስበው እኔ። ሌባ ዘር የለውም፣ ሌብነት ነው ዘሩ። ምክንያቱም ከእናቱም ከእናቱም ስለሚሰርቅ። በዛ መንገድ ቢረዱኝ ጥሩ ነው። በስህተት የተገነዘቡ ሰዎች ካሉ ሆን ብሎ የሚናገሩት ሳይሆን ከነሱ የሰሙት፣ ከኔ ሳይሆን ከነሱ የሰሙ ሰዎች። እና አባቴ የሰላም ኮሚሽን አባል ስለሆኑ እንደው እንዲህ ተባለ የሚሉ ሰዎች ካለ ልክ ነው። አሁንም የቀን ጅቦች ኢትዮጵያ ውስጥ አሉ። ጥርጣሬ እንዳይገባችሁ። የገዛ ወገኑን አማራ ነህ፣ ኦሮሞ ነህ፣ ወላይታ ነህ፣ ምናምን ነህ እያለ የሚገል ሰው፣ የሚሳደብ እኮ አይደለም የሚገል፣ ወንድ እኮ አይደለም ሴት፣ ሴት እኮ አይደለም ሕፃን። ከዚህ በላይ የቀን ጅብ የት አለ? ወንድሙን ለመግደል የጀገነ ሰው ሁሉ፣ ተማሪ የሚያፍን፣ ተማሪ የሚጠልፍ፣ እንደዚህ አይነት ስራዎች የሚሰራ ሰው ሌላ ስም የለውም። በ metaphor ራሱን የበላ ማለት ነው። እኔ እንደ ህዝብ እንደዛ ምለው የለኝም። ወገኖቼ በሙሉ የኔ ናቸው ብዬ ነው የማስበው። የክልል ጉዳይም እሳቸው ስላነሱ ሰሞኑን ከተማርኩት ትምህርት ጋር አያይዤ ልንገራችሁ። ዩኒቲ ፓርክ አልጎበኛችሁ ማለት? ዩኒቲ ፓርክ ውስጥ የተለያዩ እንስሳት እያመጣን ነው። አንበሳ፣ ቀጭኔ፣ የሜዳ አህያ፣ ብዙ ነገሮች እየገቡ ነውና ተኩላ ታውቃላችሁ? ተኩላ እነዚህ ውሻ የሚመስሉ ነገሮች በጣም አደገኛ እንስሳ ናቸው። በጣም አደገኛ ናቸው። እና አራትን ያመጣ ነው። አራቱ አንድ ቤት አንድ cage አላቸው። አንድ family ስለሆኑ አሳም ለብቻ አለው፣ ወፎቹም ለብቻ አላቸው። እና እነዚህ ደግሞ ተኩላዎች አንድ ቤት አላቸው። እኔ ያው ተፈጥሮ በጣም ስለማይ ሄጄ ሳያቸው አራቱ ሽንት ይሸኑና ይከቡታል። ለምሳሌ ይሄኛው እዚህ ጋር ሸንቶ ይዞረዋል፣ እሱ ደግሞ እዛ ጋር ሸንቶ ይዞረዋል፣ ይሄኛው ደግሞ እዚህ ጋር ሸንቶ ይዞረዋል። ይሸናሉ፣ ይዞራሉ። እና ግራ ገባኝ። ለምንድን ነው ከሸኑ በኋላ እንዲህ የሚሽከረከሩት የሚዞሩት ብዬ ስጠይቃቸው ድንበር እያበጁ ነው። ይሄ የኔ ሰፈር ነው፣ ይሄ የኔ ሰፈር ነው። ቀልዴን እኮ አይደለም። ሙያተኛ ነበርና ከደቡብ አፍሪካ የመጣ እሱ ነገረኝ። በአንድ cage ውስጥ በሽንትና በመሽከርከር ድንበር ያበጃል። ካለፈና ወደዛ ከገባ ገባህብኝ ለማለት ነው። ቤት እኮ አንድ ነው።
ስትመጡ ታዩታላችሁ። እኛ ተኩላ አይደለንም፣ በሽንት አጥር አናጥርም። ወንድሞቼ፣ ኢትዮጵያም ይጠብብናል። ዝም ብለን በየሰፈር እያጠርን እያጠርን አንቸገር። የሚያስፈልገን መንገድ ነው። የሚያስፈልገን መብራት ነው። የሚያስፈልገን ውሃ ነው። የሚያስፈልገን እንደተባለው አውሮፕላን ማረፊያ ነው። ወደ እንደዛ አይነት ሀሳብ ካልሄድን በስተቀር እንደ ተኩላ ዝም ብለን እያጠርን እያጠርን 80 ክልል ካልሆነ ግድ የለም 9ኙን 10 እናድርገው 15 እናድርገው እንኳን ቢባል እኮ ችግር የለውም። ከባድ ነው ግን እንደምን ብለን 15 እናድርገው ቢባል ጥሩ ነው። አሁን ግን እየተጠየቀ ያለው ጉዳይ አያዋጣም። ደግሞ ተኩላ አለን እንዳትሉ፣ እናንተ ተኩላ አይደላችሁ። እዚሁ ካልተናገርኩ በኋላ ደግሞ ተቀይሮ ተቀይሮ ችግር ውስጥ እንዳልገባ። ዳውሮነት ሳይጠፋ ከዚህ እስከ ሶዶ እስከ አርባ ምንጭ የሚነገር አንድ ቋንቋ፣ highway፣ መንገድ፣ ባቡር ምናምን ኖሮ ብትነግዱ ግን ትርፍ ነው። አረብ ሀገር እኮ ዱባይም አረብኛ፣ ሳዑዲም አረብኛ፣ ኩዌትም አረብኛ የሚናገሩት ነው እኮ የሚናገሩት። ቋንቋው እየሰፋ እየተለመደ እንዲሄድ የመንገድ የምናምን ጥያቄው ነው የሚጠቅመን። ያ ሲሆን ክልሉ ኮንታ ላይ ከሆነ ለምሳሌ ሁሉ መንገድ ወደ ኮንታ፣ ሁሉ መብራት ወደ ኮንታ ከሄደ እሱ ስህተት ነው። ኮንታንም ዳውሮንም የሚያገናኝ፣ ዳውሮንም ሶዶንም የሚያገናኝ መሆን አለበት ወደሚል ካልወሰድነው ይሄ የመንገድ የምናምን ጉዳይ በ administration እንዳይሸፈን እፈራለሁ። ዋናው ቀስቃሽ ደግሞ ካድሬ ነው። በነገራችን ላይ ህዝብ አይደለም። ለምንድን ነው? ያው ከሆነም የመጀመሪያው ተጠቃሚ እሱ ስለሆነ ማለት ነው። ቢያንስ የመጀመሪያው ፕሬዝዳንት፣ የመጀመሪያው ምክትል ፕሬዝዳንት፣ ካቢኔ እሱ ስለሚሆን እና ትንሽ ምሁራን ስለመጡ ተወያዩበት። ቸኩለን ካደረግነው በኋላ ደግሞ አንዱ መጥቶ የሚያፈርሰው እንዳይሆን። በየጊዜው ፈረስን አይገርማችሁ? ኃይለሥላሴ ያደረጉትን ደርግ ሲያፈርስ ደርግ እንደዚህ አያዋጣም። አጥንተን ተመካክረን ዘላቂ ነገር ብንሰራ ነው የሚሻለው። ለሱ ክፍት ነው መንግስት። ዳውሮም ይሁን ከሌሎቹ ጋርም ይሁን ጥናቱ ሲያመጣ ምላሽ ያገኛልና ክልል በዚህ መንገድ ብናይ ጥሩ ነው። ከወፍራም ጉዳይ ወደሚቀጥነው ቢኬድ ሊሳካ ይችላል። ጆግ ውስጥ መጀመሪያ ድንጋይ አስገቡ። ድንጋዩ የሞላ ይመስላል፣ ግን በውስጡ ክፍተት አለ እንደምታውቁት። ከዛ አሸዋ ሲጨምሩ አሸዋው መንገድ እየፈለገ እየፈለገ ጆግ ውስጥ ታች ቦታ ያዘ። በቀረው ቦታ ላይ ውሃ ጨመሩ። ውሃውም አሸዋውም ድንጋዩም በአንድ ጆግ መቀመጥ ይችላል፣ አቀማመጡን ካወቅንበት። ውሃው ከቀደመ ድንጋዩ ሲገባ ውሃው ስለሚፈስ አብሮ አይቀመጡም። አሸዋው ከቀደመ ለድንጋይ ቦታ የለም፣ አሸዋ ደቃቅ ስለሆነ ቦታውን ይይዛል። የኢትዮጵያ ችግር አሁን በአንድ ጆግ ውስጥ እንዴት ድንጋይ፣ አሸዋና ውሃ እናስቀምጥ ነው። ሁሉም የኛ ሰፈር ውሃ ስለሚበልጥ፣ የኛ ሰፈር አሸዋ ስለሚበልጥ፣ የኛ ሰፈር ድንጋይ ስለሚበልጥ ቅድሚያ የኛ ጉዳይ ይግባ ይላል። ቅድሚያ ማስገባት ሁሉን አይዝም። ሁሉን የሚይዘው ቅደም ተከተሉን በማወቅ ነው። ለኔ የሚቀለኝ ውሃ ስለሆነ ውሃ ልጨምር ካልክ ውሃው ይሞላል፣ ድንጋዩ ሲመጣ ጸብ ይፈጠራል። አስተውሉ፣ በሚዲያም ስለምትሰሙ በተሄደበት ሁሉ ዩኒቨርሲቲ፣ በተሄደበት ሁሉ ክልል፣ በተሄደበት ሁሉ መብራት፣ ውሃ የሚለው ጥያቄ ቅደም ተከተል መጠቀም ካልቻል ሁላችንም የማያረካ ሁላችንም የሚያባላ ነገር ይፈጠራል። ያለው ቋት ያለው ሀብት ያው የምታውቁት ነው። ኢትዮጵያ ያላት ሀብት 90 ቢሊየን አልሞላም ዶላር GDP ዋ። የኔ ህልም በሚቀጥሉት የብልጽግና ዘመናት ቢያንስ በ10 ዓመት ውስጥ ከ1.5 ወይም 150% GDP ዋን ማሻሻል ነው። Double ማድረግ ብቻ ሳይሆን ከዛም ማላቅ። ይህን ካደረግን አብዛኛው ጥያቄ በተለይ የመንገድ፣ የውሃ፣ መብራት መልስ እያገኘ ስለሚሄድ ብዙ ሀብት ለመሳብም ስለሚቻል የህዝቦቻችን ጥያቄ የሰዎቻችን ችግር መፍትሄ እያገኘ ይሄዳል የሚል እምነት አለ። ለዚህ ሶስት መንገድ የተከተልነው። ልክ ቢሮ ስንመጣ ዋናው ጥያቄ ውሃ አይደለም፣ መንገድ አይደለም።
ዋናው ጥያቄ ደሞዝ እንዴት እንክፈል ነው። ደሞዝ መክፈል የማይችል መንግስት ነው የነበረው። 2 ዓመት ለመሙላት 25 ቀን ይቀረዋል። በጣም ብዙ ጊዜ ስለሰማችሁኝ የቆየው እየመሰላችሁ ትንሽ እንዳትዘናጉ። የዛሬ 2 ዓመት ደሞዝ መክፈል ነበር ችግሩ። ከአጭር ጊዜ አንጻር ከዚህም ከዚያም ለማምነን እና ብድሮች ጊዜ እንዲያራዝሙ አድርገን ያኔ የነበረውን ነገር ማስተንፈስ ነው የመጀመሪያው 5፣ 6፣ 7 ወር ስራ። እሱን እየሰራን ግን ይሄ ጉዳይ በዘላቂነት መፍትሄ ስለማያመጣ ከአጭር ጊዜ አንጻር ምንድን ነው ማድረግ ያለብን? የሆነ መንገድ ካልፈጠርን በስተቀር መፍትሄ አናመጣም ብለን የ3 ዓመቱን አገር በቀል ኢኮኖሚ ማሻሻያ አጀንዳ እናጠና ነበር። ልክ የ3 ዓመቱን ጨርሰን በ3 ዓመት ውስጥ 10 ቢሊዮን ዶላር ተጨማሪ ሀብት ማምጣት አለብን ብለን የተነሳ ነው እኮ። 85 6 ለነበረ የሀገሪቱ ሀብት 10 ካመጣን እኛ ከምንጨምረው ጋር 100 ይገባል። 100 ሲገባ አጠቃላይ ሀብት፣ 100 ሲገባ አጠቃላይ ገንዘብ ክፍፍሉ በዛው ልክ ያድጋል ማለት። 3 ዓመቱን እየሰራን ይህም በቂ አይደለም። በ10 ዓመት የብልጽግና ዘመን ኢትዮጵያ አሁን ካለችበት የት እንደምትደርስ ግልጽ የሆነ መንገድ ካልያዝን፣ ዳውሮ እንደሚለው ሳታቅድ የገባህበት ዘፈን መጨረሻ ላይ ጨበራ ስለሚሆን፣ አቅደህ አልመህ የተነሳኸው ነገር መጨረሻው ስለሚያምር የ10 ዓመቱም በግልጽ መንገድ ይጠናና ይቀመጥ ብለን የ10 ዓመት ፕላናችን ጨርሰናል። ታውቃላችሁ። አሁን የ50 ዓመቱ ኢትዮጵያ የዛሬ 50 ዓመት የት ትደርሳለች የሚለውን ሙያተኞች እየሰሩ ይገኛሉ። ለምንድን ነው? ግልጽ ነገር ካልያዝን በሄድንበት ያለው ጥያቄና ነገር ምላሽ አያገኝም። ሌላውም የሚያግዘው የሚጨበጥ የሚዳሰስ ነገር ይዘን ስንቀርብ ነው። አሁን homegrown reform አጀንዳው ከጥቂት ተቋማት ነው ወደ 10 ቢሊዮን ዶላር ለ3 ዓመት ቃል የተገባው። ለምን? ገብቷቸዋል፣ ለውጥ እንደምናመጣ እንደምንሰራ ገብቷቸዋል፣ አይተዋል። ከድል ጋር መቆም የማይፈልግ ግለሰብም ቡድንም ሀገርም የለም። ሁሉ ሰው ድል ይወዳል። ለዚህ እኮ ነው ሪፎርሙን አመጣው ማይል ጀግና እኮ የለም። እኔ ነኝ ይሄን ሪፎርም ያመጣው፣ እኔ ተዋግቼ ነው ይሄ ሪፎርም የመጣው የማይል ጀግና የለም። ታዲያ ራሱ ያመጣውን ሪፎርም ለምንድን ነው የሚያበላሸው የሚል ጥያቄ ግን መልስ የለም። የሪፎርም ባለቤት እሱም እኔም እሱም ከሆነ ጸብ መኖር የለበትም። የእኛ ልፋት ስለሆነ መጠበቅ አለብን። የእኔ አባቶች 1000 ኪሎ ሜትር ካብ በሚያስደንቅ ነው በእርግጥ ዘርግተው ይላል። ታዲያ ያንተ አባቶች 1000 ከዘረጉ አንተ ለምንድን ነው ያ መጠበቅ ያቃተህ? ለምን? ማን ነው የምትጠይቀው? መጠበቅ ማለት በሚገለጸው መንገድ ተገልጾ ሰው አውቆት ሰው ለምዶት መጥቶ አይቶ ማለት ነው። ከተቻለ ደግሞ ትንሽ አሻሽለን ለምን የሚለውን ራሳችን መጠየቅ ይኖርብናል። እንደዚያ ካልሆነ ቅድም እንዳልኩት በኢትዮጵያ ውስጥ ሁላችንም ህዝቦች ከነ ክብራችን ከነ ማንነታችን ከነ ስማችን አብረን መቀመጥ የምንችለው መከባበር የምንችለው sequence ካልተበላሸ ነው። ትናንትና ማታ ኮይሻ ስብሰባ ነበረ። የኮይሻ ግድብ ከህዳሴ ቀጥሎ በጣም ትልቁን energy ኢትዮጵያ ውስጥ የሚያመጣ ነው። 30 ቢሊዮን ብር ገደማ ፕሮጀክቱ ስለጎደለው ስራው ሊቆም ነው። የኮይሻ ግድብ ከ2000 በላይ ሜጋዋት energy ማምረቱ አይደለም። የኮይሻ ግድብ እዚህ ቅድም የተጠሩት ህዝቦች እንዴት የሚያስተሳስር እንደሆነ ግቤ ግማሽ ነው ሄዶ የቆመበትን ሞልተን በቀላል ኢንቨስትመንት ህዝቦች ማገናኘት አሳ ብቻ አይደለም፣ መንገድ ትተን በጀልባ ትራንስፖርት የምንጀምርበትን ሁሉ እድል የሚያመጣ ነው። Energy ብቻ አይደለም። ያው ታውቃላችሁ፣ ለእናንተ አልናገርም። ኮይሻ ማለት ገነት ነው። ስለዚህ ይሄን እያየን እየተማርን ማሳየት የሚያስፈልገው ብዙ ሀብት አለ፣ ብዙ እውቀት አለ፣ ብዙ ጉልበት አለ። ስላልተገናኙ ግን ሁሉም መክኖ ቀረ። እዚያ ጋር ጉልበት አለ፣ እዚያ ጋር እውቀት አለ፣ እዚያ ጋር resource አለ። እነዚህን ለማገናኘት መንግስት ድልድይ መሆን አለበት። ድልድይ ለመሆን ደግሞ ማየት ማወቅ አለበት። ይሄ ጉዳይ ዳውሮች ይገባችኋል፣ ግን በዚያ ልክ ብታዩት ጥሩ ነው። የንጹህ መጠጥ ውሃ እህቴ ያነሳሽው በጣም ሊታሰብበት ሊሰራበት የሚገባ ብዙ ላያስቸግር ይችላል። ዳውሮ አካባቢ የውሃ ችግር ስለሌለ በደንብ ይዤዋለሁ። ከሚመለከታቸው ሰዎች ጋር ተነጋግሬ በአፈወርቅ ወይም በርስቱ በኩል መልስ ትሰማላችሁ። የወረዳ ከ5 15 ያልሽው በቃ ችግሩ እኮ እሱ ነው። አንቺ እግዚአብሔር ይባርክሽና የደቡብን ችግር ግልጥ አድርገሽ እኮ አመጣሽ። የማልችለውን ነገር ነው የምትጠይቁኝ። እኔ የምችለው ፓርላማ ያጸደቀልኝን በጀት በትክክል ስራ ላይ ማዋል እንጂ እያየው የቆነጠርኩ ወደዛ ወደዚህ አልችልም። የሚችሉ ሰዎች ከነበሩ አበላሹት ሀገሩን። ተበላሸ እኮ፣ ለዛ እኮ የተበላሸው። በህግ ብንሰራ ኖሮ አይበላሽም። ህግ የሚወስነው ወደ ጎን ትተን እኛ ስም እያወጣን ስለሰራ ነው ያበላሸ ነው ሀገሩ። ያ መድገም ደግሞ እኛ አንፈልግም። እኛ የምንፈልገው በህግ በስርዓት ለሁሉም የሚሆን ነገር መስራት ነው። እና አምስት ወረዳ እያላችሁ 15 ወረዳ በመሆኑ 15 ሊቀመንበር ፈጠራችሁ እንጂ ለዳውሮ፣ እውነቴን ነው፣ ለዳውሮ 10ም ከሆነ ችግር የለውም። 10 ወረዳ 10 ሊቀመንበር ማለት ነው። 10 መኪና የሚፈልግ፣ 10 ስልክ የሚፈልግ፣ 10 ቢሮ፣ 10 ሶፋ የሚፈልግ ሰው ፈጠራችሁ። አሁን ምን ማለት ነው? መዋቅር እየበዛ ሲሄድ ያንኑ ገንዘብ ነው የሚበላብን የሚለው ግን ደቡብ አልገባውም። ክልል ልሁን ክልል ልሁን የሚለው ጉዳይ አሁን ደቡብ አንድ ሆኖ ከሚያገኘው፣ ኢትዮጵያ ስታድግ ከሚያገኘው ውጭ አንድ ብር አያገኝም። እመኑ። ብዙ ጊዜ ለደቡብ ምሁራን ሽማግሌዎች ሳገኝ ነግሬያቸዋለሁ። እኔ ደቡብ ሁለት ክልል ቢሆን፣ ሶስት ክልል ቢሆን፣ አምስት ቢሆን ተቃውሞ የለኝም እንድታውቁት። ግን ዝም ብሎ የሩጫ እናድርገው። ይህንን ችግር የሚያጠፋ ይሁን። አምስት ክልል ነው ካልን በትክክል አምስቱን ክልል የሚያገናኝ መንገድ አብረን ማቀድ ይፈልጋል።